ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ እንግዲህ ያው በኦዲዮ መጥቻለሁ ማለት ነው። የየሰደላ ነው አይደል? እውነት የየሰደላ ነው እና ቪዲዮ እንጂ በጨለማ ለማትወዱ ሰዎች በጣም ይቅርታ፣ አልችልም ቪዲዮ ማድረግ። ለማከራችሁ የመጣሁት አንድ ነገር አለ። እኔ እንኳን መፍትሄውን ያጣሁት ማለት ነው። ግራ የገባኝ ስደተኛ እህታችሁ ግራ ያጋባኝ ነገር አለ። እኔ እንጃ እኔም አላወኩም ግን ምን እንደሆነ ምን ይሆን መድኃኒቱ? እስኪ መድኃኒቱ ምን ይሆን? መፍትሄ ስጡኝ ወዶቼ። የእውነቴን ነው። በጣም ብዬ ብዬ ነው ያቃተኝ። ግን በቃ ሁሉ ጊዜ ግራ ይገባኛል፣ ውስጤ ይረበሻል፣ ሰላም አጣው፣ ይጨንቀኛል፣ ይጠበኛል፣ ከመሬት ተነስቶ ያስጨንቀኛል፣ እንቅልፉን ላይ ያሳጣኛል። አንዳንድ ጊዜ ስራ ስለበዛብኝ ነው እላለሁ። ስራ አይደለም፣ ስራ ሁሌም የተለመደ ነው። ስራ ደግሞ የኔ ያህል የሚያስጨንቅ አይደለም። ምናልባት አሁን ሁሉ ጊዜ እነሱ ስለሚጠሩ አምጪ ውሰጂ መልሼቸውም ጣጣቸውም ብዛት ቢሆንም ብቻ እግዚአብሔር ይመስገን ከእነሱ ጋር እንደዚህ አይነት የኔ ያህል ጠብ የለንም ከመጣራታቸውና ከማስጨነቅ ውጪ ማለት ነው። ምናልባት አንዳንድ ጊዜማ እውነት ለመናገር ሲጠሩኝ አንዳንድ ጊዜ በጣም አልቅሼ አልቅሼ ይለኛል፣ ግን ላለማልቀስ እሞክራለሁ። ምክንያቱም ባለቅስ ምንም መፍትሄ ስለማላመጣ ራሴን እንጂ የምጎዳው ማለት ነው። እና ምን ይሆን የጭንቀት መድኃኒቱ? ምን ይሆን መፍትሄው? እባካችሁ እርዱኝ። የእውነት ጨንቆኛል፣ ልሞት ነው። አንዳንድ ጊዜ ምን ልሆን ነው እላለሁ፣ ራሴን እጠይቃለሁ፣ ግን መልስ አላገኝም። ምን ይሆን እንደዚህ የሚያደርገኝ እላለሁ፣ ምንም መልስ የለም። ብቻ ግን ውስጤ ይጨንቀኛል፣ ይራበሻል፣ የሌለ በቃ ብቻ እንዴት ብዬ ልንገራችሁ። ምናልባት እስኪ መፍትሄ ካገኘው ለእናንተ ባወቃችሁ ምናልባት ቢሻለኝ ብዬ ነው ማለት ነው። እና ምን እንደማድረግ ግራ ገብቶኝ ነው ማለት ነው። እና ለእናንተ ሳዋያችሁ እንደዚህ ምናልባት ጭንቀቴ ሊቀልልኝ ይችላል ብዬ ስላሰብኩኝ ነው። የእውነቴን ነው፣ የቀልዴን አይደለም፣ የውሸቴን አይደለም። እህቶቼ የእውነት ምናልባት የውሸት ነው ብላችሁ የምታስቡ ልትኖሩ ትችላላችሁ። አይደለም፣ የምሬን ነው። እኔ በህይወቴ ማለት ነው ሰው ይጨንቀኛል፣ ይጠበኛል ሲሉ ምንድን ነው ጭንቀት ነበረ የምል ማለት ነው። እኔ በህይወቴ እዚህ ሀገር ከመጣሁ ነው ዱባይ ማለት ነው ጭንቀት የሚባለውን ነገር ያወቅኩት ማለት ነው። እዚህ መጥቼ ከአንድ ወር በኋላ ነው እንደዚህ አይነት ነገር የጀመረኝ ማለት ነው። አንዳንድ ጊዜ ከዚህ እዛች ጋር ደርሼ የፈለኩትን ነገር ለመውሰድ ይጠፋብኛል። ምን ይሆን እዚህ ጋር ፈልጌ የመጣሁት እላለሁ። ግዴታ ከዛ ተመልሼ የምፈልገውን ነገር ማግኘት የምችለው እዛ የምሰራበት ቦታ ተመልሼ ሄጄ ነው ማወቅ የምችለው ማለት ነው። ምን ፈልጌ እንደነበር ማለት ነው። ብቻ ግን ግራ ያጋባኛል አንዳንድ ጊዜ ማለት ነው። ለምን ይሆን እንደዚህ የሚያደርገኝ ብዬ ራሱ ይሄ ራሱ ሌላ ጭንቀት ነው። ይሄ ራሱ በቃ ተጽዕኖ ያደርግብኛል። ለምንድን ነው እንደዚህ የሚያደርገኝ? ኧረ እኔስ ወዴት ልሄድ ነው? ምን ልሆን ነው ብዬ ራሴን አስጨንቃለሁ መልሼ ማለት ነው። በዚህ እና እባካችሁ እህቶቼ እና ራሳችሁን ጠብቁ። እንደኔ የሚያደርጋችሁ ካላችሁ እግዚአብሔር አምላክ ያንሳላችሁ። ምክንያቱም ጭንቀቱ ይገባኛል፣ አውቃለሁ ምን አይነት እንደሆነ፣ ምክንያቱም ስለደረሰብኝ ማለት ነው። ሳላስበውና ሳላውቀው እንደዚህ ሆንኩኝ ማለት ነው። ብቻ ግን አላውቅም ለምን እንደዚህ እንደሚያደርገኝ እኔ ራሱ ግራ ግብት ይለኛል ማለት ነው። እግዚአብሔር ለወዳጅ አይደለም፣ ለሰው ልጅ አይደለም፣ ለጠላት እንኳን ለዲያብሎስ እንኳን አይስጥ። የእውነት በጣም ጭንቀት ያስጠላል። የሴጣን ጆሮ ይደፈን። እህት ወንድሞቼ ሰላማችሁ ካላችሁበት ቦታ ለሁላችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ከእንደኔ አይነቱ ጭንቀት እግዚአብሔር ይጠብቃችሁ። መልካም ሁሉ ተመኘሁላችሁ። ደህና ሁኑልኝ። በ comment አሳውቁኝ ምን እንደሆነ እንደዚህ የሚያደርገኝ፣ ምን ማድረግ እንዳለብኝ፣ ምን ሆነ መድኃኒቱ ማለት ነው። መድኃኒት ይኖረዋል? ኧረ አይኖረውም። ይሄ ምን መድኃኒት አለው?
መጸለይ ነው እንጂ ወደ እግዚአብሔር በጸሎታችሁ አስቡ። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑ።